طيب، بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب وفي السيرة النبوية على صاحبها أفضل الصلاة وأتم التسليم. خيبر ላይ ነው ያለነው፣ غزوة خيبر። ኸይበር እንግዲህ ሲያስተዳድሩ ይሁዶች ለሁለት ከፍለው ነጣት የሚባል አካባቢና ከቲባ የሚባል አካባቢ ለያይተው ነበር የሚያስተዳድሩት ብለናል። ነጣት የሚባለው መጀመሪያው ክፍለ ከተማ አንድ አምስት የሚሆኑ ምሽጎች ትላልቅ አሉ ብለን ሁለቱ እንደተከፈቱ አይተናል። አልከቲባን ሁለተኛውን ክፍለ ከተማ አልጀመርነውም። ስለዚህ ሕስኑ ናዒም የሚባልና ሕስኑ ሳዕብ ብን ሙዓዝ የተሰኙት ትናንት ደርሳችን ላይ እንደተከፈቱ አላህ Subhanahu Wa Ta'ala ለሙስሊሞች ነስር እንዳጎናጸፋቸው አይተናል። አሁን የቀሩትን ከመጀመሪያው ክፍል ሶስት ቀሩ ማለት ነው። ሶስቱን ኢንሻአላህ ዛሬ እናያለን። ሰዓት ካለን ሁለተኛውንም ክፍል እናየው ይሆናል። ፈትሑ ቀልዓት ዙበይር ሶስተኛው መጀመሪያው ክፍል ነጣት የሚባለው አካባቢ ቀልዓት ዙበይር። እንግዲህ ቀልዓና ሒስን አንድ ነው ትርጉሙ ብለናል። ቀልዓም ማለት ሒስንም ማለት ሱር የሚለውም አንዳንድ ጊዜ ይጠቀሙታል። ያው መከላከያ እንደ ህንጻ ነገር ይሰራሉ፣ እንደ ምሽግ እሱ ቀልዓም ይባላል፣ ሱርም ይባላል፣ ሒስንም ይባላል። ይሄ ቀልዓቱ ዙበይር የተሰኘው እሱ እንዴት እንደተከፈተ ይላሉ። ወባዕደ ፈትሒ حصن ናዒም ወሰዕቢ ሁለቱ ከተከፈቱ በኋላ ይላል ተሐወለ اليهود من كل حصون النطاط إلى قلعة الزبير። ነጣት የሚባለው መጀመሪያው ክፍለ ከተማ ከሚገኙ ምሽጎች በሙሉ እየሸሹ ውስጥ ለውስጥ ወደ حصن الزبير ሄዱ ይላል። وهو حصن منيع في رأس قلة። ይሄ حصኑ أو قلعة الزبير የሚባለው ተራራ ጭንቅላት ላይ ነው። ቁላ ማለት ጀበል ማለት ነው። ተራራ ጭንቅላት ላይ ነው የሰሩት። በጣም አስቸጋሪ ምሽግ ነበር ይላል። ላ ተቅዲሩ ዐለይሂ الخيل ፈረስ መውጣት አይችልም ነበር ወደዛ حصن ይላል። والرجال ሰዎችም መውጣት አይችሉም። لصعوبته وامتناعه በጣም አስቸጋሪና ያው امتناع ስላለው ፈረሰኞችም እግረኞችም መውጣት ወደዛ አይችሉም ነበር ይላል። ስለዚህ ያለው አማራጭ ፈረስም ጋልቦ ሊወጣ አይችልም፣ እግረኞችም ሊወጡ ስለማይችሉ ረሱሉ عليه الصلاة والسلام له الخبرة الفوق الكافية في الخبرة العسكرية የወሰዱት እርምጃና ምርጫ ففرض عليه رسول الله صلى الله عليه وسلم الحصار አይቻልም መውረድ ከበቡና ተቀመጡ። ማዕቀብ ጥለው እሱ ውስጥ ባሉ ሰዎች ላይ ከበቧቸው ይላል። ወአቃመ ሙሐሲራን ثلاثة أيام የሁዶችን ከበው بصحابته الكرام رضوان الله عليهم ሶስት ቀን ከበው ተቀመጡ ይላል። ሶስት ቀን ቢቀመጡም እነሱ እንግዲህ ተዘጋጅተውበት ነበር ሁኔታውን ነው የሚለው። አሁን ከነሱ አንድ ሰውዬ እንደሚነግረን ፈጃአሁ أو فجاء رجل من اليهود ረሱሉ عليه الصلاة والسلام ሶስት ቀን ከበባ ካካሄዱ በስተኋላ ከይሁዶች አንድ ሰውዬ መጣና ወደ ረሱሉ عليه الصلاة والسلام وقال يا أبا القاسم كنية النبي صلى الله عليه وسلم إنك لو أقمت شهرا ما بالوا ሶስት ቀን ይቅርና አንድ ወር ብትቀመጥ እዚህ ቦታ ግድ የላቸውም፣ ምንም የሚያሳድርባቸው ተጽዕኖ የለም ነው የሚላቸው። إن لهم شرابا وعيونا تحت الأرض يخرجون بالليل ويشربون منها ثم يرجعون إلى قلعتهم فيمتنعون منك። እንግዲህ ውስጥ ለውስጥ የሚጠጡት ውሃ አላቸው። عيون ማለት የአይን የምንጭ ጀምዕ ነው። አይን እንግዲህ ለዚህ ለአይንህም አይን ይባላል፣ ሲጀምዑም عيون ይባላል። እንደ ቦታው ነው እንግዲህ እንደ ቀሪ ነው። አሁን عيون የሚለው እዚህ ላይ ምንጮች ማለት ነው። ምንጮች ስላሏቸው እናንተ በማታዩበት መስመር እየሄዱ እዛ ምንጫቸው እየጠጡ እየመጡ ውሃ እየቀዱ እየመጡ ምግብም አዘጋጅተዋል። ወር ብትቀመጥ ምንም በእነሱ ላይ ተጽዕኖ ማሳደር አትችልም ነው የሚላቸው። فإن قطعت مشربهم عليهم ወደ ውሃ የሚያደርሳቸውን መንገድ ብታቋርጡ أصحروا لك መላ ሲነግራቸው ማለት ነው። ውሃ የሚደርሱበትን መንገድ ተከታትለህ እወቅና ወደ ውሃ የሚሄዱበትን ቦታ እሱን ማቋረጥ መቻል አለብህ። ከውሃ ተከለከልካቸው ወደ ሜዳ ይወጡልሃል። ያው እንግዲህ በውሃ ጥም ከምንሞት ተጋለን እንሞት ይሉና ወደ ሰሐራ ስለሚወጡልህ ውሃ እንዳይደርሱ አድርጋቸው ነው የሚለው። ፈቀጠዐ ማአሁም ዐለይሂ ረሱሉም ዐለይሂ ሰላቱ ወሰላም የሰውየውን ምክር ሰሙና እንዴት ወደ ውሃ እንደሚደርስ አወቁና ውሃ እንዳይደርሱ አቋርጧቸው። ፈኸረጁ ሰውየው እንዳለው አስሐሩ ሊረሱልላህ ሰለላሁ ዐለይሂ ወሰለም ግልጽ ወጡና ፈቃተሉ አሸደል ቂታል በጣም የበረታና ኃይለኛ የሆነን መጋደል ተጋደሉ ይላል። ቁቲለ ፊህ ነፈሩ ሚነል ሙስሊሚን እዚህ ፈትሑ ቀልዓት ዙበይር ላይ ብዙ ሙስሊሞች ወይም የተወሰኑ ሙስሊሞች ተገለዋል ይላል። ወኡሲበ ነሕው العشرة من اليهود ከይሁዶችም እንደዚሁ አንድ 10 የሚሆኑ እዛ ላይ ተገለዋል ይላል። ወፍተተሐሁ ረሱሉላህ ሰለላሁ ዐለይሂ ወሰለም መጨረሻ ላይ አላህ Subhanahu Wa Ta'ala ለረሱሉ ቀልዓተ ዙበይርንም ሶስተኛውን ምሽግ ረሱሉ ዐለይሂ ሰላቱ ወሰላም እስተውላ ዐለይሂ ቢመዑነቲላሂ ጀለ ወዐላ። ፈትሑ ቀልዓቲ ኡበይ ይሄ ደግሞ የቀረው እሱ ነው አራተኛው። እሱም እንዴት እንደተከፈተ ወባዕደ ፈትሕ ቀልዓቲ ዙበይር انتقل اليهود الى قلعة أبي وتحصنوا فيه። እንግዲህ የሄዱ አንደኛው ሲቸነፉ ይሸሻሉ፣ አንደኛው ሲቸነፉ አሁን ከሶስተኛውም ሲቸነፉ ወደ አራተኛው ሄዱ ይላል። ወፈረض المسلمون عليهم الحصار አሁንም እዛ ሄደው ከበቧቸውና ያው ማዕቀብ ጣሉባቸው። ወቃመ በጠላን من اليهود واحد بعد الآخر ሁለት ጀግናዎች አንዱ ካንዱ በኋላ بطلب المبارزة ጀግና የሆነ እስኪ ይምጣልን እያሉ ሁለት ይሁዶች ጀግና የሚባሉ ለሙባረዛ ወጡ ይላል። ወቀድ ቀተለሁማ አብጣሉ المسلمين ሁለቱንም አንዱን ካንዱ በኋላ የሙስሊሞች ጀግኖች አስተኝተዋቸዋል፣ ገለዋቸዋል ማለት ነው። ወካነ الذي قتل المبارز الثانية የመጀመሪያውን በውል የገደለውን ባይታወቅ ሁለተኛውን ሙባሪዝ የገደለው هو البطل المشهور أبو دجانة سماك بن خرشة الأنصاري صاحب العصابة الحمراء አልሳልፈናል ይሄን ሰውዬ ኡሑድም ላይ ሌላም ቦታ ላይ ሁለተኛውን ሙባሪዝ የገደለው ሲማክ እብኑ ኸረሻ ኩንያው አቡ ዱጃና የተሰኘ ሰሐቢ من الأنصار እሱ ነው የገደለው ይላል። ወቀድ አስረዓ አቡ ዱጃነተ ይሄን ሙባሪዙን ሰውዬ ከገደለ በኋላ በጣም ተቻኮለ። بعد قتله إلى اقتحام القلعة ሰውየውን ገሎ አልተመለሰም። ሙባሪዙን ከገደለና ካስተኛው በኋላ ቀጥታ ቶሎ ያው ሰውየው ሙባሪዙ በወጣበት መንገድ ወደ ቀልዓው መግባትን ቸኩሎ ሄደ ይላል። ወቅተሐመ ማዐሁ الجيش الإسلامي እሱ እንግዲህ ሲመራቸውና ሲሄድ አቡ ዱጃና ሰሃቦችም ሪድዋኑላሂ ዐለይሂም አብረው ከሱ በኋላ ወደ ቀልዓው ገቡ ይላል። ወጀራ ቂታሉን መሪሩን ሰዓተን ዳኺለ الحصن ቀልዓም ሕስንም ያው አንድ ነው ብለናል። እነሱ ከገቡ በኋላ ይሁዶች እዛ ስለነበሩ በጣም ኃይለኛ የሆነ ግድያ ተካሂዷል የተወሰነ ሰዓታት ይላል። ثم አሁንም ተቸነፉ። ተሰለለ اليهود من القلعة وتحولوا إلى حصن النزار ነዛርም ኒዛርም አለ ብለናል። آخر حصن في الشطر الأول መጀመሪያው ቦታ ነጣት የሚባለው ክፍል የመጨረሻው እንግዲህ አምስት ናቸው ሕስኖቹ ብለናል። የመጨረሻው የቀረው ሕስኑ ነዛር ነበር ወይም ነዛር ከሕስነ ዙበይር ወደ ሕስን ነዛር የተረፉት ይሁዶች ወደዛ ሄዱ ይላል። ወደ አምስተኛው ፈትሑ ሕስን ነዛር ይሄም ረሱሉ عليه الصلاة والسلام مع الصحابة እንዴት እንደከፈቱት እናያለን ይላል። كان هذا الحصن أمنع حصون هذا الشطر የዚህ የመጀመሪያው ክፍል ነጣት በመባል የሚታወቀው የኸይበር ክፍል ዋና የሚባለውና ትልቅ የተባለ ሕስን ይሄ ነበረ ይላል። وكان اليهود على شبه اليقين بأن المسلمين لا يستطيعون اقتحام هذه القلعة የሁዶች عليهم لعائن الله እርግጠኛ ነበሩ፣ ወደ እርግጠኛ የቀረቡ ነበሩ ማለት ነው። 100% እንኳን እርግጠኛ ባይሆኑ እርግጠኛ ወደ መሆን የቀረቡ ነበሩ። ሙስሊሞች ይህንን ምሽግ እንደማይሆንላቸው እንደማይከፍቱት እና እንደማይችሉ ተማምነው ነበር ይሁዶች ይላል። وإن بذلوا قصارى جهدهم في هذا السبيل ይህንን حصن ለመክፈት ብለው በሱ መንገድ የቻሉትን ሁሉ ጥረት ቢለግሱ ሙስሊሞቹ እንደማይችሉ ይሁዶች በየቂን ነበሩ ይላል። ለዚህ በየቂን ላይ ለመሆናቸው ولذلك أقاموا في هذه القلعة مع الذراري والنساء ሙስሊሞች አይመጡም፣ እዚህ መምጣት አይችሉም፣ ይህንን ቀልዓ افتتاح واقتحام ማድረግ አይችሉም ብለው على شبه اليقين ስለነበሩ ሌሎች አራቱ ቦታ ላይ ሴቶችና ወንዶች አልነበሩም። ያሸባብ የተቸነፍን እንደው ብለው ወንድ ወንድ ብቻ ነበር ያለው። እዚህ መጨረሻው ላይ ግን እስከ ቤተሰቦቻቸው ነበሩ ይላል። ሴቶችም አብረዋሉ፣ ህፃናቶችም አብረዋሉ። ይሄን ያደረጉት ይሁዶች ለምንድን ነው? ሙስሊሞች ይሄንን አይችሉትም ብለው ስላመኑ ፈትሕ ማድረግ አይችሉም ስላሉ። بينما كانوا قد أخلوا منها القلاع الأربعة السابقة ያለፉትን አራቶቹን ሕሱኖች ወይም ቂላዎች ከሴትና ከወንድ ከሴትና ከህፃናት ነፃ ያረጉ መሆናቸውን ማሳለፋችን ጋር አሁን እዚህ ላይ ግን እስከ ቤተሰቦቻቸው ነበር የተቀመጡት ይላል። وفرض المسلمون على هذا الحصن أشد الحصار መውጫ መግቢያ እንግዲህ አልታውላቸውም ለይሁዶች ማለት ነው። وصاروا يضغطون عليهم بعنف በይሁዶች ላይ በጣም ጫና ጥለውባቸው ነበር ይላል ባሃይ። ولكون الحصن يقع على جبل مرتفع منيع لم يكونوا يجدون سبيلا للاقتحام فيه። እንግዲህ ሕስኑ ሕስን ነዛር የሚባለው ተራራ ትልቅ ተራራ ላይ ስለነበረ اقتحام ወረራ ለማካሄድ ሙስሊሞች መንገድ አላገኙም ይላል። أما اليهود فلم يجترئوا للخروج من الحصن የሁዶችን በሚመለከት ከምሽጋቸው ለመውጣት ድፍረት አላገኙም ይላል። وللاشتباك مع قوات المسلمين ሙስሊሞች ጋር የጨበጣ ውጊያ ለማካሄድ አልደፈሩም ነው የሚለው። اشتباك ማለት የጨበጣ ውጊያ ይባላል። ጥላትና ጥላት ተገናኝቶ የጨበጣ ውጊያ ማካሄድ اشتباك ይባላል። መገናኘት ማለት ነው በአንዱ ሁሉ። ያንን ለማድረግ አልደፈሩም። ولكنهم قاوموا المسلمين مقاومة عنيدة برشق النبال وبإلقاء الحجار እዛው አሉበት ሆነው በጣም ትልቅ ተቃውሞ አድርገዋል፣ ተቋቁመዋል ማለት ነው። ሙስሊሞችን በቀስት በመወርወር رشق النبال ማለት وبإلقاء الحجارة ድንጋም አለ፣ ድንጋ በመወርወርና ቀስት በመወርወር በጣም ሙቃወማ አድርገዋል ሙስሊሞቹን ይላል። وعندما استعصى حصن النزار على قوة المسلمين በሙስሊሞች ላይ በጣም እምቢ ሲላቸው ፈትህ ማድረግ አልችል ሲሉ أمر النبي صلى الله عليه وسلم بنصب آلات المنجنيق ትናንት እንዳልነው የወስፈንጠር የሚባል አለ። እሱን እንዲጠቀሙ በእጃቸው የሰሩት መንጀኒቅ አላቸው ለነለ ሸባብ እሱን እንዲጠቀሙ ረሱሉ عليه الصلاة والسلام አዘዙ። ويبدو أن المسلمين قذفوا به القذائف የረሱሉን ትእዛዝ عليه الصلاة والسلام አክብረው ቀዛኢፎች የሚወረወሩ ነገሮች እንደወረወሩ ግልጽ ነው ይላል። فأوقعوا الخلل في جدران الحصن ሲወረወር እንደዚህ ይሄ ቀዛኢፍ የሚባለው ነገር ያሸባ ምንድነው የሚባለው? እንደ launcher እንደሚባለው ነው በአሁኑ ሰዓት ወይም ይሄ አዳፍኔ እንደሚባለው ለአንድ ሰው አይደለም የሚወረወር። ይሄ ضد التجمعات وضد التحصنات ብዙ ሰው ካለ ጥላት በአንድ አካባቢ ካለ ይወረወራል። ብዙ ጅምላ ስለሚጨርስ ማለት ስለሚመታ እንደገና ደግሞ ያው መከላከያ ካለ እንደዚህ እንደ حصن ይቀደዋል። ይሄንን ግድግዳውን ይንደዋል ማለት ነው፣ ያፈርሰዋል። ስለዚህ ሲወረውሩባቸው ግድግዳውን ቦርቡሮ መግቢያ ሊያገኙ ነው ሶሐቦች رضوان الله عليهم أجمعين። ከዛ خلل ወይም ክፍተት ሲያስገኝ በግድግዳው ላይ واقتحموه በዛ ቀዚፋው በቀደደው ቦታ ገቡና ودار قتال مرير في داخل الحصن እዛ ላይ እንግዲህ ያው ግድያ በጣም ኃይለኛ የሆነ ግድያ ተካሄደ። انهزم أمامه اليهود هزيمة منكرة በጣም መጥፎ የሆነን መቸነፍ ተቸነፉ ይላል። وذلك لأنهم لم يتمكنوا من التسلل من هذا الحصن ሌላ ስላልነበር كما تسللوا من الحصون الأخرى ከሌላው ከአራቱ እንደሸሹት ወደ ሌላ حصن እዚህ መጀመሪያው ክፍል ላይ የመጨረሻው حصن ይሄ ስለሆነ መሸሻ አላገኙምና በጣም ተሸነፉ ይላል። بل فروا من هذا الحصن تاركين للمسلمين نساءهم وذراريهم።
አሁን ሲሄዱ እንግዲህ አብረው ያሉት ሴቶች አሉ፣ ህፃናቶች አሉ። እነሱን የኋሊት ገኒማ ወይ አስራ፣ እንግዲህ ሰው ከሆነ አስራ ወይ ሰቢ ነው የሚባለው ይላል። ንብረት ከሆነ ገኒማ ይባላል። የሰው ከሆነ ገኒማ ሳይሆን የሚባለው ምንድነው የሚባለው? ሰቢ ይባላል ወይ ደግሞ ኡሳራ አስራ የሚባለው። እነሱን ትተው ሸሹ ይላል። وبعد فتح هذا الحصن المنيع تم فتح الشطر الأول من خيبر። የመጀመሪያውን ክፍል እንግዲህ አምስት ሁሱኖች ናቸው ያሉት ብለናል። ይህም በመክፈታቸው የመጀመሪያውን ክፍል ከፈቱት ይላል። አለቀ። የመጀመሪያው ክፍለ ከተማ አለቀ። አንደኛው። طيب وهي ناحية النطاط ነጣት ተብሎ የሚጠራው አካባቢ والشق وكانت في هذه الناحية حصون صغيرة أخرى ሌላ ትናንሾች አሉ። إلا أن اليهود بمجرد فتح هذا الحصن المنيع أخلوا هذه الحصون። ይሄ ትልቅ የሆነው አሁን ያሳለፍነው ነዛር በመባል የታወቀው ምሽጋቸው ላይ ሲቸነፉ ሌሎቹ እንደማይጠቅሟቸው ስላወቁ ቀጥታ ሌሎች ትናንሽ ሕስኖች ላይ ወይ ሕሱኖች ላይ አልገቡም ይላል። وهربوا إلى الشطر الثاني من بلدة خيبر ወደ ሁለተኛው አገር ሄዱ። ያኛው እንግዲህ አልከቲባ ይባላል ብለናል። ከዚህ ያመለጡና የሸሹ የተቸነፉት ወደ ሁለተኛው ሄዱ ይላል። እዛም ረሱሉ عليه الصلاة والسلام አይተዋቸው እንግዲህ ሊከታተሏቸው ነው። فتح الشطر الثاني من خيبر ሁለተኛው እንግዲህ የመጀመሪያው አለቀ። ስምንት ናቸው ሁሱኖቹ በአጠቃላይ ብለናል። አምስቱ ያሉት መጀመሪያው ክፍል ነው። አምስቱንም አላህ Subhanahu Wa Ta'ala ፈተሐሃ على المسلمين። አሁን ደግሞ ወደ ሁለተኛው ሽቅ ሊሄዱ ነው። ولما أتم رسول الله صلى الله عليه وسلم فتح ناحية النطاة والشق እነዚህን የመጀመሪያውን ክፍል ከፍተው ሲጨርሱ تحول إلى أهل الكتيبة التي بها حصن القاموس حصن بني أبي الحقيق من بني النضير። እዛ እንግዲህ ከቲባ የሚባለው ክፍል ደግሞ ሶስት ሁሱኖች አሉ ብለናል። የመጀመሪያው አልቀሙስ የሚባል حصن አለ። حصن القاموس የበኑ አቢል ሑቀይቅ من بني النضير ናቸው። እነሱ አመራሮች የይሁዳ አመራሮች ናቸው ነው የሚባለው። በኋላ እንደሚገደል ይሄ ሰውዬ ይናገራል እዚሁ ኪታብ ላይ። እሱን ለመክፈት ተንቀሳቀሱ ረሱሉ عليه الصلاة والسلام ይላል። وحصن الوطيح والسلالم ሶስት አሉ በዛ ብለናል። وجاءهم كل فل كان انهزم من النطاة والشق ወደዛ ወደ ሁለተኛው ኸይበር ከመጀመሪያው ክፍል የሸሸ ሁሉ ወደ ሁለተኛው ክፍል መጥቷል ይላል። ፈል ማለት ሸሽቶ የሚያመልጥ ሰው ማለት ነው። ወተሐሰነ ሃኡላኢ አሸደ ተሐሱኒ ሁለተኛው ክፍል ኸይበር ላይ ሄደው በጣም ኃይለኛ የሆነ ምሽግ መሸጉ ይላል። እዚህ ላይ እንግዲህ ኺላፍ አህሉ ሲየር ሁለት አይነት አባባል አላቸው ሊሉ ነው ይሄ ሰውዬ ረሂመሁላህ ሙባረክ ፉሪ። ሁለተኛው ሽቅ መጀመሪያው ሽቅ ላይ ግድያ ለመካሄዱ ኺላፍ የለም። ሁለተኛው ግን ግድያ ተካሂዷል አልተካሄደም አህሉ ሲየር ይኻለፋሉ ነው የሚለው። ይኻለፋሉ ይሉና ዝም ብለው አይሄዱም። ሰውየው ተመኩን አላቸው ብለናል። ጀምዕ አድርገው ነው የሚሄዱት፣ አስማምተው ይሄዳሉ። ስለዚህ ልብ ማለት አለብን። واختلف أهل المغازي هل جرى هناك قتال في أي حصن من حصونها الثلاثة أم لا؟ أهل المغازي ስለ ታሪክና ስለ ዘመቻ የጻፉ ዑለሞች ይለያያሉ በአባባል። እነዚህ ሶስቱ ሁሱኖች ላይ ግድያ በይነል ሙስሊሚን ወልየሁድ ተካሂዷል አልተካሄደም ይኻለፋሉ ይላል። فسياق ابن إسحاق صريح في جريان القتال لفتح حصن القاموس። እብኑ ኢስሐቅ صاحب المغازي እሳቸው ሂደት የእሳቸው አጻጻፍ የእሳቸው አባባል ከነዚህ ከሶስቱ ሁሱኖች መጀመሪያው حصن ላይ ግድያ እንደተካሄደ ግልጽ አድርገው ነው ምን አብራርተው ይናገራሉ ይላል። بل يؤخذ من سياقه أن هذا الحصن تم فتحه بالقتال فقط من غير أن يجري هناك مفاوضة للاستسلام። ማየት የፈለገ ሲረት ኢብኑ ሂሻም ሁለተኛ ከ331 ገጽ እስከ 337 ገጽ ማየት ይችላል ይላሉ ምንጭ ሲጠቁሙ ሰውዬ። ስለዚህ እብኑ ኢስሐቅ ማለት እንግዲህ የእብኑ ሂሻምን ሲራ የሚያወራው ሰውዬ ነው። ስለዚህ የእሳቸው አባባል ግድያ እንደተካሄደ ነው የሚያብራሩት ይላል። أما الواقدي ሌላው صاحب المغازي ደግሞ فيصرح تمام التصريح ሙሉ የሆነን ገለጻ ግልጽ ያደርጋሉ ይላል። أن قلاع هذا الشطر الثلاث إنما أخذت بعد المفاوضة ሶስቱ የሁለተኛው ክፍለ ከተማ የኸይበር ሶስቱም ምሽጎች በድርድር በሰላም ነው ሙስሊሞች ከይሁዶች የተረከቧት ብለው ግልጽ ይናገራሉ ይላል። ስለዚህ ሁለት ቀውሎች ተካለፉ አልተካለፉ? ተለያዩ። ሲለያዩ ሰውየው ወደ ጀምዕ ሲሄዱ በግልጽ እንኳን طريق الجمع ባይሉ ويمكن أن تكون المفاوضة قد جرت لاستلام حصن القاموس بعد إدارة القتال وأما الحصنان الآخران فقد سلما إلى المسلمين دون ما قتال። በዚህ እናስማማዋለን አባባሉን። ቂታል የለም የሚሉት ሰዎች ሁሉም ሶስቱም ላይ አልተካሄደም ማለታቸው ነው። አልዋቂዲ ومن معه እብኑ ሂሻም ወይም ደግሞ ማነው ያልናቸው ሰውየውን እብኑ ኢስሐቅ ተካሂዷል ያሉት መጀመሪያ ቀሙስን ለመክፈት ትንሽ ግድያ ጀምረው ሞክረው ነበረ። እንደማይሆንላቸው ሲያውቁ ያው ቀሙስንም በድርድር ነው የሰጡት። ሁለቱን بالاتفاق በድርድር ብቻ ነው የሰጡት እንላለን። ስለዚህ بداية القتال ን ያዩ ሰዎች ቂታል ተካሂዷል ሊሉ ነው እነ እብኑ ኢስሐቅ። ሁሉም ላይ ቂታል አለመካሄዱን ያዩ ሰዎች ደግሞ በሙፋወዳ በድርድር ብቻ ነው የተረከቧቸው ብለን በዚህ እናስማማለን አባባሉን ይላሉ። ومهما كان የሆነው ቢሆንና ነው የሚሉት በቂታልም ተገኘ በሰላምም ተረከቡ። فلما أتى رسول الله صلى الله عليه وسلم إلى هذه الناحية الكتيبة ከቲባ ተብላ ወደምትጠራው አካባቢ ሲመጡ ረሱሉ عليه الصلاة والسلام فرض على أهلها أشد الحصار በጣም ትልቅ ከባድ የሆነን ሒሳር ነው የፈረዱ የቀደሩባቸው ይላል። ودام الحصار 14 يوما ሒሳሩ እንግዲህ ከበባውና ማዕቀቡ 14 ቀን ዘግይቷል ይላል። واليهود لا يخرجون من حصونهم አይወጡም። እንግዲህ ቀለብም አላቸው ሁሉም አላቸው ውስጥ حتى هم رسول الله صلى الله عليه وسلم أن ينصب عليهم المنجنيق እዛ ሒስነ ነዛር ላይ ያው ወስፈንጠር እንደ ተከሉት አሁንም ለመትከል እስከሚያስቡ فلما أيقنوا بالهلكة سألوا رسول الله صلى الله عليه وسلم الصلح እንደሚአልቁና እንደሚጨረሱ ሲያረጋግጡ እንስማማለን ብለው ለረሱሉ عليه الصلاة والسلام ላኩ። ሊስማሙ እኛ ጦርነት አንችልም፣ ሱልሕ እርሰው ጋር መስማማት እንፈልጋለን አሉ። وإن جنحوا للسلم فاجنح لها እንግዲህ ሱልሕ ይቻላል። ሱልሕ አልሁደይቢያም አሳልፈናል። ባይሆን ሱልሑ ከነሱ ይምጣ ነው የሚባለው። ሱልሑ ከነሱ ይምጣ። እንደገና ደግሞ ትንሽ ሙስሊሞችም በጣም ቁዋቸው ኃይለኛ ካልሆነ ትንሽ ደከም ታሉና ሱልሑ ይሻለናል ብለው ኢማም መሪያቸው ካየ እንደገና ሱልሑ ሙአበድ መሆን የለበትም ይላሉ። ሱልሑ ሙአበድ ከሆነ ሸባብ ጂሃድን ለغው ማድረግ ስለሚያደርስ ሙአበድ ሱልሕ አይቻልም። የተወሰነ ሱልሕ አልሁደይቢያ ላይ ስንት ዓመት ነው ጦርነት ያቆሙት ብለናል? እነሱ አፈረሱት እንጂ ናም 10 ዓመት። ይሄን ታዕይነን አንዳንድ መዛሂቦች ከ10 ዓመት በላይ አይቻልም ነው የሚሉት። አንዳንዶቹ 10 የሆነው የዛ ጊዜ ያው እንዳጋጣሚ ለ10 ተባብለው ነው እንጂ ኢላ ረእይ الኢማም ይመለሳል። ሙአበድ አይሆን እንጂ 10 ዓመት ማድረግም ይችላል፣ ከዛ በታችም ማድረግ ይችላል፣ ከዛ በላይም ይላሉ። አላ ኩሊን ዋፈቁ አለ ሱልህ። ከዛ በኋላ ወደ ድርድሩ ቀጥታ አልሙፋወዳ ይላል፣ ድርድር ማለት ነው። ወአርሰለ ኢብኑ አቢል ሑቀይቂ ከአመራሮቹ ነው ብለናል። ኢላ ረሱልላሂ ሰለላሁ ዐለይሂ ወሰለም አንዚሉ ፈኡከሊመከ ልምጣና ላናግርህ ወይ ብሎ መልእክተኛ ላከ። ቃለ ነዓም ከፈለክ አሉት ና አሉት። ፈነዘለ ወሳለሐ على حقن دماء من في حصونهم من المقاتلة وترك الذرية له ويخرجون من خيبر وأرضها بذراريهم ይቻላል። ويخلون بين رسول الله صلى الله عليه وسلم وبين ما كان لهم من مال وأرض وعلى الصفراء والبيضاء أي الذهب والفضة والكراع والحلقة إلا ثوبا على ظهر إنسان የሚለው እንግዲህ መጣና ሲደራደራቸው ምን አለ? ረሱሉን عليه الصلاة والسلام የተስማማው አንደኛ ጦር ሰራዊቶች አሉ እያልን ነው። እዚህ ሶስቱም ሁሱኖች ላይ እነዛ ያሉ ጦር ሰራዊቶች በግድያ እንዳይፈለጉ የሁዶቹ ማለት ነው፣ ነፃ እንዲወጡ حقن دماء من في حصونهم من المقاتلة። حقن ማለት حفظ መጠበቅ ማለት ነው። دماء ማለት ደሞቻቸው እንዲጠበቁ እንዳይገደሉ፣ እዛ حصون ምሽግ ውስጥ ያሉ ጦር ሰራዊቶች የይሁዶች እንዳይገደሉ በዚህ ተስማሙ። ሌላው ዙርያ ልጆችና ሚስቶቻቸውንም ይዘው እንዲሄዱ እንዲታውላቸው እንዳይማረኩ ማለት ነው። ልጆቻቸውና ሚስቶቻቸው ከኸይበር እንዲወጡ፣ ከኸይበር ዚራዓ በሙሉ ከአርዷ እንዲወጡ ልጆቻቸውን ይዘው ማለት ነው። ከስምምነቱ ማለት ويخلون بين رسول الله صلى الله عليه وسلم وبين ما كان لهم من مال وأرض መሬትና ንብረት ለረሱሉና ለሰሃቦች ትተው ሊወጡ፣ وعلى الصفراء والبيضاء ወርቅና ብርም ይዘው ላይወጡ ትተው ሊወጡ ማለት ነው። صفراء ማለት ቢጫ ማለት ነው። ቢጫ የወርቅ መልክ ነው ቢጫ። بيضاء ማለት ነጭ ማለት ነው። የፊዳ መልክ ነው بيضاء። ስለዚህ صفراء እና بيضاء ማለት بين قوسين ذهب والفضة ብሎ ፈስሩት። والكراع والحلقة كراع ማለት ፈረስ፣ ፈረስም ይዘው ላይሄዱ። حلقة ማለት መሳሪያ፣ መሳሪያ ይዘው ላይሄዱ ያሉ መሳሪያዎች ያሉ ፈረሶች እዚሁ ለሙስሊሞቹ ምን ሊሆኑ ገኒማ ሊሆኑ። إلا ثوبا على ظهر إنسان ራቁታችሁን ሂዱ አይባሉም። ሰውዬ ጀርባ ላይ ያለ ልብስ ሲቀር ልብሳቸውን ለብሰው ይሄዳሉ፣ ሴቶቹም ወንዶቹም። ሌላ ከዛ በላይ የለም። በአንድ ሪዋያ ነው። በሌላ ሪዋያ ትንሽ ነገርም ይዘው እንዲሄዱ ተፈቅዶላቸዋል ይላል። المهم እዚህ የጻፉት ይሄ فقال رسول الله صلى الله عليه وسلم ይሄንን ያለው እንግዲህ ማን ነው? ሰውየው እብኑ አቢ አልሑቀይቅ እሱ ነው ይሄን ያለው። ረሱሉ عليه الصلاة والسلام ተስማሙና እንደውም ሊጨምሩለት ነው። وبرئت منكم ذمة الله وذمة رسوله إن كتمتموني شيئا ተጨማሪ አሏቸው። ከደበቃችሁ ከንብረታችሁ የኔም የአላህም የኔም አህድ ከናንተ ቀርቷል አሉ። በኋላ አንገደልም እንዳትሉ እንግዲህ ስለሚያውቁ ነው። ረሱሉ عليه الصلاة والسلام ብዙ ጊዜ ኑረዋል የይሁዶች ጋር፣ ስለዚህ ተምረዋል። የይሁዶች ደግሞ ከመክዳት ወደ ኋላ አይሉም ያሸቡ። ይሄ የታወቀ ጉዳይ ነው። አሁን ስለ ፊለስጢን ቢወራ معليش አንዳንድ ሰዎች ሲያሳ ውስጥ ይገባል ምናምን የሚሉ ሰዎች አሉ ያሸቡ። ስለዚህ ሲያሳም ሸርዕያ ከሆነ ይቻላል። አሁን حاليا ያለውን ሲያሳ ነው የሚሉት ዑለሞቹ። من السياسة ترك السياسة حاليا ያለውን ሲያሳ ከሲያሳ ነው ስንመታዋል። من السياسة تركه ምክንያቱም ሲያሳ كاذبة باطل ነው ያለው። لكن سياسة شرعية ከሆነች ብዙ ጊዜ يا شباب اتفاقية አድርገዋል። የተባበሩት መንግስታት እየመራ የይሁዶችንና ፍለስጢኖችን ያላስታረቀበት ቦታ የለም። አውሮፓ አስታርቋቸዋል። اتفاقية مدريد፣ اتفاقية كامب ديفيد፣ اتفاقية شرم الشيخ في مصر፣ ሁሉም ነገር حبر على ورق ተስማምተው ይሄዳሉ፣ ያፈርሱታል። ስለዚህ ይህን ስለሚያውቁ ከሸሸጋችሁ አሏቸው የሆነ ነገር ከደበቃችሁኝ እኔን አህድ የላችሁም፣ የአላህም አህድ የላችሁም፣ የኔም አህድ የላችሁም ነው የሚሏቸው ረሱሉ عليه الصلاة والسلام። እሺ አሉ እነሱ እያወቁ እንደሚከዱ እንደሚደብቁ እያወቁ እሺ ይላሉ። طيب لأن الله كتب عليهم ምንድነው የሚለው في القرآن يا شباب وضربت عليهم الذلة والمسكنة። በቁርአናችን እንደዚህ ናቸው ይሁዶች። አሁን ዓለምን ይመራሉ የሚሉት የኛ ضعف እንጂ የነሱ قوة አይደለም። የኛ ደክመን ከዲናችን በመራቃችን ሳቢያ ነው። طيب فصالحوه على ذلك አሁን በተባለው ተስማሙ ረሱሉ ጋር عليه الصلاة والسلام ይላል። ምንጭ ሲጠቅስ ዛዱል መዓድ ሁለተኛ 136 ገጽ ማየት ትችላለህ ይላል። وبعد هذه المصالحة ከዚህ ስምምነት በኋላ ወይም ከእርቅ በኋላ تم تسليم الحصون إلى المسلمين ወደ ሙስሊሞች እነዚህ ሶስቱ አልቀሙስ የተባሉትና አልወጢሕ አሱላሊ እነሱ ናቸው في الشق الثاني ያሉት ሶስቱም ለሙስሊሞች ተረከቡ ይላል። وبذلك تم فتح خيبر። ኸይበር እንዳለ ሁለቱም ክፍል መሙላቱ መከፈቱ ሞላ ለሙስሊሞች ይላል። እዚህ ላይ እንግዲህ ሰውየው የተደራደረው ሰውዬ ሊገደል ነው። ምን ብለውታል ረሱል عليه الصلاة والسلام? وبرئت منكم ذمة الله وذمة رسوله إن كتمتموني شيئا። ወርቅም ብርም አንሸሽግም ነው ያሉት እነሱ። ነገር ግን ብር ደብቀዋል። ቆፍረው ጋን የሚባል ነገር አለ ያሸው መሬት ምንም ከመሬት ነው የሚሰራውም ራሱ ጋን ታውቁ ከሆነ በሱ ሞልተው ቆፍረውታል። መሬት ውስጥ ቆፍረው ቀብረዋል። እንደ በኋላ እንግዲህ አዘናግተው ለመውሰድ ማለት ነው። እሱ ሪካዝ ነው የሚባለው በጃሂልያ የተደፈነ ከሆነ ይላሉ። እስልምናችን የተወው ነገር የለም። እሱን ካገኘ አንድ አምስተኛውን ለሚስኪን ትሰጥና የቀረው ላንተ ይሆናል ነው የሚባለው። በሸሪዓችን እንደዛ ነው። دفن الجاهلية ያገኘ ሰው ባይሆን ሙባህ የሆነ መሬት ላይ ማግኘት አለበት። የማንም ምልክ ያልሆነ ሰው ምልክ ላይ ተተገኘ ደግሞ ሌላ ተፋሲል ያስፈልገዋል። طيب المهم قتل ابني أبي الحقيق لنقض العهد። እነዚህ እንግዲህ ስምምነት የፈጸሙ ነበሩ ረሱሉ ጋር عليه الصلاة والسلام አህዳቸውን በማፍረስ ሳቢያ ሊገደሉ ነው። وعلى رغم هذه المعاهدة ይህን ስምምነት መፈጸማቸው ጋር غيب ابنا أبي الحقيق ሁለቱም ማለት ነው مالا كثيرا ብዙ ንብረት አሽሸው ነበር፣ አርቀው ነበር ማለት አሽሽተዋል ማለት ነው። غيبا مسكا فيه مال وحلي لحيي بن أخطب። ይሄ እንግዲህ እዛ ተገድሏል ብለናል። በኑ ቁረይዛዎች ጋር የበኑ ነዲር አለቃ ነበር። ከዕብ ብኑ አሰድ ጋር ስለ ቃል ስለገባ አንተ ያገኘህ ያገኘኛል ብሎ ተገድሏል ብለናል፣ አሳልፈናል ቅሷው። كان احتمله معه إلى خيبر حين أجليت النضير። ነዲሮች እንግዲህ መዲና አካባቢ ነበሩ። ወደ ኸይበር ሲባረሩ የያዘው መስክ ነበር። እሱን አልሰጡም ነው የሚለው። መስክ ማለት በአካባቢያችን አማርኛ ያሸባብ አሁን የማዳበሪያ የሚባል ምናምን የመጣው ድሮ ከቆዳ ነበር። ጤፍም ሆነ እህል ማንኛውም ገብስ፣ ስንዴ፣ ማር ሳይቀር በአቅማዳ ነው የሚሰፈረው። የምታውቁ ከሆነ አቅማዳ ማለት ከቆዳ የሚሰራ ነው። ጭልጊ የሚሉትም አሉ በአንዳንድ አካባቢ አቅማዳ ይላሉ። የቆዳ ማዳበሪያ ብለው አንተ ካስቸገር መስክ ማለት እሱ ነው። በሱ የሞላ ማዳበሪያ እኮ ፕላስቲክ ነው ያለው። ያኛው ግን ቆዳ ነው። የበሬውን የምናምኑን የፍየሉን ይገፉና ያለፉታል። ይለፋል። የታወቀ ሰው ነው፣ ማንኛውም ሰው አይደለም። የቡ ይባላል። መጫኛ የሚሆነው መጫኛ ይሆናል። አቅማዳ የሚሆነው አቅማዳ ይሆናል። እንደዚህ ደግሞ ጤፍ የሚያራግቡበት አለ አድርቀው እሱ ማርገቢያ ይሆናል። ብዙ አይነት ነው። ይሄ መስክ ማለት አቅማዳው ነው። በዛ የሞላ እንግዲህ በዛ የሞላ ወርቅ ብዙ ነው ያሸበው። በመስክ አንድ አቅማዳ ወርቅ ማለት ቀላል አይደለም። طيب ስለዚህ ይሄ አስሉ የሑየይ ብኑ አኽጡብ ነበር። እነሱ ያው ከሱ ወርሰውት እሱን አላስረከቡም ለረሱሉ عليه الصلاة والسلام። قال ابن إسحاق صاحب السيرة وأتى رسول الله أو وأتي رسول الله صلى الله عليه وسلم بكنانة الربيع وكان عنده كنز بني النضير فسأله عنه። ይሄ ኪናና የሚሉት ሰውዬ ለረሱሉ عليه الصلاة والسلام አመጡትና እሱን ሰውዬ የበኑ ነዲር ከንዝ የነሱ ንብረታቸው በሱ እጅ ስለነበረ ኃላፊው እሱ ለገንዘብ ሚኒስትር እንደምትለው ማለት ነው። እንደዛ ስለነበረ ጠየቁት። የበኑ ነዲር ከንዝ የት ነው ያለው ብለው ረሱሉ عليه الصلاة والسلام ጠየቁት። فجحد أن يكون يعرف مكانه ቦታውን የሚያውቅ መሆኑን ካደ። እኔ እነሱን ከንዝ የት እንዳለ አላውቅም ነው የሚለው። فأتى رجل من اليهود ከነሱ ነው፣ እነሱ በእነሱ ላይ ይመሰክራሉ። የሸበው አንድ የሁዲ መጣና ወደ ረሱሉ عليه الصلاة والسلام فقال ለረሱሉ عليه الصلاة والسلام እንዲህ አላቸው፣ إني رأيت كنانة يطيف بهذه الخريبة كل غداة። መጣና ለረሱሉ عليه الصلاة والسلام ኪናና ምን አለወት ሲላቸው አይ ቦታውን አላውቅም ነው ያለኝ ሲሉት እኔ በየጧቱ ጧት ጧት ሰው ሳያየው እዚች ቆሻሻ አካባቢ ሲዞር አየዋለሁኝ፣ እዚች አካባቢ ነገር ይኖራል ነው የሚላቸው የሁዲው ለረሱሉ عليه الصلاة والسلام።
ኸሪባ ማለት ብልሹ ቦታ፣ ቆሻሻ ምናምን የሚደፋበት ያልተንከባከቡት ቦታ። فقال رسول الله صلى الله عليه وسلم لكنانة ምን አሉት? ያ የሁዲው እንደዚህ ሲል أرأيت አሉት፣ أخبرني ንገረኝ እስኪ አሉት። إن وجدناه عندك أأقتلك አንተ ደብቀኸው ቢገኝ ትገደላለህ ወይ ለመገደል ተስማማለህ ወይ ነው የሚሉት ረሱሉ عليه الصلاة والسلام። قال نعم ገደላለሁ አለ፣ እስማማለሁ አለ። فأمر أو فأمر بالخريبة فحفرت። ስኩን ራእም የሚሉ ሰዎች አሉ፣ ኸርባ ነው የሚባለው የሚሉም አሉ። ያቺ ቆሻሻ ቦታ እንድትቆፈር አዘዙ ረሱሉ عليه الصلاة والسلام። ተቆፈረች ይላል። فأخرج منها بعض كنزهم ሰውየው እንዳለው ሲቆፈር ያው የተቀበረ ከንዝ አለ እሱ ተገኘ ይላል። ثم سأله عما بقي ሌላም ይኖራል ተጠየቀ፣ አሁንም አልተናገረም። فأبى أن يؤديه ከመስጠት እምቢ አለ። ወደ ረሱሉ عليه الصلاة والسلام የቀረውን ከማድረስ እምቢ አለ። فدفعه إلى الزبير ይህንን ኪናና ብኑ ረቢዕን ወይ ኪናነት ረቢዕን ረሱሉ عليه الصلاة والسلام ለዙበይር ብኑ ልዓዋም لابن عمته ሰጡት። እሱን ኃላፊ ያደረጉለት ማለት ነው። وقال عذبه حتى نستأصل ما عنده ይህን ሰውዬ አሰቃየው አሉት። እንግዲህ መክዳቱ ስለታወቀ ነው። ገና ለምናልባቱ ተብሎ ሳይሆን ያሸባብ ተገኝቶበታል ሰውዬ ግማሹ ስለተገኘ ደሊል አለ። ይህን ሰውዬ ትንሽ ግረፈው፣ ቅጣው፣ የደበቀውን በሙሉ እስከምናገኝ ድረስ ይህን ሰውዬ ግረፈው አሉ። فكان الزبير يقدح بزند في صدره حتى أشرف على نفسه። ዘንድ ማለት እኛ አስቲ እንላለን يا شباب። ይሄ እንግዲህ ባዲያ ማወቅ ያስፈልጋል የሚባለው ለዛ ነው። እንደዚህ እንጨት ከታች እንደ ጣውላ ያለ ትንሽ እንጨት ያመጡና ቀጭን እንጨት አምጥተው እንደዚህ ሲያረጉት ሸራራ ያወጣል። እዚህ ላይ አሁን ለምሳሌ አስደግፍና እንደዚህ ሳረገው አስቲ ይላል። ከዚህ ይሄና በእጄ የያዝኩትና ይሄ ሲፋጭ احتكاك ሲያረግ ምን ይወጣል? እሳት ይወጣል። እንደዛ ሰድሩ እዚህ ላይ ያረግበት ነበረ ዙበይር ኢብኑ አልዓዋም ይላል رضي الله عنه። ለመሞት እስከሚቀርብ ድረስ አልተናገረም። እንግዲህ በዛ በኩፍራቸው ላይ ሆነው እንኳን ያላቸው ምስጢር ጥበቃና ያላቸው ጽናት ነው የሚያሳየው። طيب ስለዚህ መጨረሻ ላይ አልናገር ሲል ثم دفعه رسول الله صلى الله عليه وسلم إلى محمد بن مسلمة هو الأنصاري فضرب عنقه بمحمود بن مسلمة። እንግዲህ የሙሐመድ ብኑ መስለማ ማህሙድ ብኑ መስለማ ኸይበር ላይ ተገሎ ነበር። ወደ አዝህም እንደሚያመጣው ቂሳሰን እንዲገለው ኪናናን ለሙሐመድ ብኑ መስለማ ሰጡት ረሱሉ عليه الصلاة والسلام። وكان محمود قتل تحت جدار حصن ناعم ألقي عليه الرحى وهو يستظل بالجدار فمات። እዛ እንግዲህ حصن ናዒም ያልነው የመጀመሪያው ነጣት ክፍል የመጀመሪያው حصن ናዒም ይባላል ብለናል። እዛ እንግዲህ ግድግዳ ጥላ ላይ እንደተቀመጠ ከላይ የወፍጮ ድንጋይ አውርደው ወርውረው ጨፍልቀው ገለውት ስለነበረ ይሁዶች ማህሙድ ብኑ መስለማን በሱ ፈንታ ኪናነት ብኑ ረቢዕን እንዲገል ቂሳስን ለመሐመድ ብኑ መስለማ ሰጥተውት እሳቸው ገደሉት ይላል። وذكر ابن القيم አውስተዋል ይላል أن رسول الله صلى الله عليه وسلم أمر بقتل ابني أبي الحقيق ሁለቱም የአቡል ሑቀይቅ ልጆች እንዲገደሉ ረሱሉ عليه الصلاة والسلام አዘዋል። نقض العهد ስላደረጉ ማለት ነው። وكان الذي اعترف عليهما بإخفاء المال هو ابن عم كنانة የኪናና ብኑ ረቢዕ የአሙ ያጎቱ ልጅ ነበረ። ابني أبي الحقيق ከንዘ ነዲርን ኢኽፋእ ማድረጋቸው ነው የመደበቃቸውን የመሰከረባቸውና ያመነው የኪናና ያጎቱ ልጅ መስክሮባቸው በዛ የተነሳ እንዲገደሉ ረሱሉ عليه الصلاة والسلام አህዳቸውን ስላፈረሱ እንዲገደሉ አዘው ተገለዋል ነው የሚለው። وسبى رسول الله صلى الله عليه وسلم صفية بنت حيي بن أخطب رضي الله عنها أم المؤمنين ናት። እሷን ማርከው ነበር። من ضمن السبايا ከተማረኩት መካከል ሶፊያ ትገኝ ነበር ነው የሚሉት። وكانت تحت كنانة ابن أبي الحقيق ባሏ እሱ ነበረ ይባላል። وكانت عروسا حديثة عهد بالدخول እንግዲህ ሸሪፋ ነች ማለት ነው። يا شباب አባቷ ሑየይ ብኑ አክጡብ ነው እያልን ነው። سيد بني النضير በኑ ቁረይዛ ጋር ተገሏል ብለናል። ባሏ ደግሞ ማን ነው እያልን ነው? ይሄ ኪናና ብኑ አቢ አልሑቀይቅ እሱ ባሏ ነው። እዚሁ ላይ ተገሏል እያልን ነው አሁን ሰውየው። ስለዚህ ስለተገደለ ያው እሷ ሰቢ መታ ነበረ። ከዛ በኋላ እንግዲህ ቂሳውን እንዳሳለፍ ነው እዚህም ይነካካ ይሆናል። ለረሱሉ عليه الصلاة والسلام ባለቤት ሆነች። إحدى أمهات المؤمنين አዘጋጅታ ለረሱሉ ሰጠቻቸው። يا شباب ራሷን ሰራርታ ቀባብታ ኳኩላ ماشطتها ኡሙ ሰለማ፣ ኡሙ ሰለማ የረሱሉ عليه الصلاة والسلام ባለቤት ናቸው። አዘገጃጅተው የሙሽራ እንግዲህ ሙሽራ የሚያስፈልገውን ሁሉ አሟልተው በዛው ሰዓት በነበረው ለረሱሉ عليه الصلاة والسلام አቀረቡ። እንደዚህ አይነት ሚስቶች ያስፈልጋሉ። يا شباب አንዳንድ ጊዜ ሁለተኛ ሲባል ሶስተኛ መቆጣት ሳይሆን ለሸሪዓ ታዛዥ ከሆኑ ምን ችግር አለው? ሴቶች ዑዝር እንዳላቸው ራሳቸውም ያምናሉ። يا شباب معليش ወንድ ዑዝር የለውም። አልሙጊራ ምን ይላሉ ብለናል። እንደውም ሁለት አይበቃም ነው የሚሉት እሳቸው። አልሙጊራ ብኑ ሹዕባ ባለ አንድ ሚስት ሀይድ ስታይ ሀይድ ያያል፣ ስትታመም ይታመማል አሉ። ባለ ሁለት ሚስት ደግሞ كأنه بين نارين تشتعلان፣ ሁለት ሚስት ያለው ሰው በሁለት ነደዱ እሳቶች መካከል እንደቆመ ሰውዬ ነው። ያችም ትነድፈዋለች፣ ይችም ትነድፈዋለች፣ ማኩረፊያ የለውም። ሶስት አራት ካለህ ሁሉም ባንድ አይቆጡም መቼም፣ ሶስቱም አራቱም ባንድ ከሆነ ችግር ነው። ታርፋለህ። አንዷ አንዷ ስትል አንዷ አንዷ አንዷ። ስለዚህ ሸሪዓ የፈቀደው ነገር ስለሆነ ችግር የለውም። ባይሆን ባሎችም ወይም ወንዶች ደግሞ ይህን ተጠቅመው ካሁንም በፊት ደርስ ላይ ብዬ ይሆናል ያሸው ሚስቱ ጋር ችግር ሲመጣ አሳይሻለሁ ይላታል። ምን ማድረግ ነው? አሳይሻለሁ። ሁለተኛ ለመቅጫ ማግባት አይቻልም። ያሸው አይሆንም። የሚቻለው አንተ ዑዝርህን አላህ Subhanahu Wa Ta'ala አውቆልህ አብቅቶልሃል። عدل ችሎታ መኖር አለብህ። መጀመሪያ ችሎታ ኑሮህ ደግሞ አላህን የምትፈራ መሆን አለብህ። ከአንዲቱ ወደ አንዲቱ የማትዘነበል መሆን አለብህ። ረሱል ሁሉንም ሐቅ ነው የተናገሩት። ሁለት ሚስት ኖሮት ወደ አንዲቱ መይል ካረገ ብለዋል ረሱሉ عليه الصلاة والسلام بحديث صحيح يوم القيامة ይሄ ግማሽ አካሉ ተኮላሽቶ ይመጣል ብለዋል ረሱሉ عليه الصلاة والسلام። جاء يوم القيامة من كان له امرأتان ومال إلى إحداهما جاء يوم القيامة وشقه مائل ማለት شلل نصف። ስለዚህ ሁሉንም ጠብቀው ነው ረሱሉ عليه الصلاة والسلام ሸሪዓችንም ያስተማረው። ስለዚህ አሁን የገባ ነው እዚህ በምን ምክንያት ነው? ሶፊያን የመሸጠቻት ማን ስለሆነች ኡሙ طيب قسمة الغنائم። አሁን በኋላ እንግዲህ ያው ገናኢም የተማረከ የምርኮ ገንዘብ አለ። እሱ እንዴት እንደተከፈለ በዝርዝር ይናገራል። ሐሳቡን እንኳን መረዳት ያስፈልጋል። ያሸባ መሐፈዙን ቢያስቸግር ሐሳብ ጥቅል ሐሳቡን መያዝ። وأراد رسول الله صلى الله عليه وسلم أن يجلي اليهود من خيبر። ረሱሉ عليه الصلاة والسلام ኺያናቸውን ስለሚያውቁ ከኸይበር ሩቅ አገር ለማባረር አሰቡ ይላል። فقالوا يا محمد دعنا نكون في هذه الأرض نصلحها ونقوم عليها فنحن أعلم بها منكم። ሊያባረሯቸው ሲያስቡ ረሱሉ عليه الصلاة والسلام ተወን አሉ። دعنا ማለት اتركنا ተወን፣ እዝቹ ሀገር ላይ እንቀመጥ፣ እኛ እንንከባከብ ይችን ሀገር፣ ዝራውን ጸባውን ከእናንተ የበለጠ እኛ ስለምናውቅ እየተንከባከብን የኩል እንብላ፣ ግማሹን እናንተ የተወሰነውን እኛ ብንበላ ይሻላል አሉ። ولم يكن لرسول الله صلى الله عليه وسلم ولا لأصحابه غلمان يقومون عليها። ለረሱሉም عليه الصلاة والسلام ለባልደረቦቻቸውም ባሪያዎች ብቃት ያላቸው ባሮች አልነበሩም። ኸይበር እንግዲህ ከባድ ሰፊ ሀገር ነው ብለናል። ያንን ሁሉ አትክልትና ያንን ሁሉ እርሻ ቦታ የሚንከባከብ ወይም ደግሞ የሚያርስና የሚያርም የሚያጭድና የሚወቃ ባሮች ብቃት ያላቸው ስላልነበሯቸው ረሱሉና ሰሃቦች ይላል። وكانوا لا يفرغون حتى يقوموا عليها። ሙስሊሞች ደግሞ ረሱሉና ሰሃባ رضوان الله عليهم ሌላ أهم ነገር አላቸው ለመስራት ኸይበርን ለመንከባከብ فراغ አልነበራቸውም ሰዓት። مشغولون بالجهاد في سبيل الله ومشغولون بالدعوة إلى الله ومشغولون بحاجات أهم من القيام بشأن خيبر فأعطاهم خيبر ኸይበርን ሰጧቸው ረሱሉ عليه الصلاة والسلام ለይሁዶች على أن لهم الشطر من كل زرع ከሚዘራው ሁሉ ነገር ተምርም ሆነ ሌላም ነገር ሆነ ግማሽ ለይሁድ ሊሆን ግማሽ ለሙስሊሞች ሊሆን፣ ومن كل ثمر ከማንኛውም ፍራፍሬ ما بدا لرسول الله صلى الله عليه وسلم أن يقرهم። يا شباب ሙጥለቅ አይደለም፣ ልቅ ወይም ስድ አድርገው አይደለም ረሱሉ عليه الصلاة والسلام እንዲቀመጡ የፈቀዱላቸው። እኛ መቀመጥ አለባችሁ ብለን እስካየን ድረስ መቀመጥ ትችላላችሁ ነው። መልቀቅ አለባችሁ ብለን ከወሰን ልቀቁ በምንላችሁ ሰዓት ምን ታደርጋላችሁ ነው? ትንቀሳቀሳላችሁ አሏቸው። ዑመር ይሄን ጠንቅቀው ስላወቁ في خلافة عمر ነው ከኸይበር ይሁዶች የወጡት። እንደውም ከዚህ የበለጠ ዑመር የሰሙት ነገር ስላለ እንግዲህ ሹብሃ ያመጣሉ ብለናል። أعداء الإسلام يا شباب ዑመር ሊያባረሯቸው ሲሉ እንዴት በመሐመድና በአቡበክር እከተላለሁ እያልክ መሐመድና አቡበክር ያልሰሩትን ስራ ትሰራለህ? ሹብሃ ነው አይደለም? ሹብሃ ቀውየ። ዑመር ግን ጠንቅቀው ስለሚያውቁ ረስቼልሃለሁ መሰለህ ወይ ትቀመጣላችሁ ብለን ሙስሊሞች እስከ አልን ድረስ ነው እንጂ ዳኢመን መይ ብለውሃል። እንደውም ፈረስህን ወይም ግመልህን ጋልበህ ስትፈረጥጥ እንደትሆን ይሆናል አሉህም ወይ አንተን ብለው አንዱን ይሁዲ ሲነግሩት አፈረ። ስትባረር ግመልህን ጋልበህ ለማምለጥ ስትፈረጥጥ እንደትሆን ይሆን ብለው ረሱሉ عليه الصلاة والسلام ብለው ስለነበረ ስለዚህ في خلافة الفاروق ወጥተዋል እንላለን። وكان عبد الله بن رواحة يخرصه عليه። ይሄ እንግዲህ ኸርስ የሚባል ተኽሚን የሚባል አለ፣ በሸሪዓችን አለ ብለናል። የሚገምተው እሱ ነበር። ያሸበ የኸይበር ተምሮች ሲያፈሩ ማን ይላካሉ? አብዱላህ ብን ረዋሓ شاعر رسول الله صلى الله عليه وسلم وأحد الأمراء في مؤتة። ስለዚህ እሳቸው የሄዱና አንሳሪ ናቸው ብለናል። አፋቱ ሁሉ እንግዲህ በሽታ አይደርስበትም፣ አምልጧል፣ ሽቷል ሲባል ሩጦብ ሲሆን ይሄዳል። ይሄዱና ይዞራሉ አትክልቱን እንዳለ ጥሩ የያዘውን፣ መካከለኛ የያዘውን፣ መጥፎ የያዘውን ያውታል፣ ይገምቱታል። ዘንድሮ ኸይበር ላይ ያሉ ተምሮች ይሄን ያህል ኩንታል ይሆናሉ ብለው ይገምታሉ። በኋላ ሲለቀም እንደዛው ነው የሚሆነው። እንግዲህ ይተዋል፣ የሆነ ነገር የሚተዋል ይባላል። እሸት እንግዲህ ሰውየው ይበላል፣ ልጆች ይኖሩታል፣ እንግዳ ይመጣበታል። ያ የተወሰነ ይተዋል ይባላል፣ ግምት ውስጥ አይገባም። ሩጠቡን እሸቱን ቢለቀም ይሄን ያህል ይሆናል፣ ይሄን ያህል ጠን በአሁኑ ማለት ነው። ሲደርቅ ደግሞ ይሄን ያህል ይሆናል ብለው ይገምታሉ። ሲሄዱ እንደዛው ነው የሚገኘው ሲለቀም ማለት ነው። ረሱሉ عليه الصلاة والسلام ሶሒህ ቡኻሪ ያለ ሐዲስ ነው። ወደ ተቡክ ሲሄዱ ሆነ አትክልት የሆነ የሴትዮ አግኝተው ተምራላት ገመቱ ረሱሉ عليه الصلاة والسلام። ሰሃቦችንም ገመቱ አሉ፣ እሳቸውም ገመቱ። 10 ወስክ ይመጣ ይመስለኛል ይሄ አሉ ረሱሉ عليه الصلاة والسلام። ሄዱ ይሄን ብለው ተቡክ ቆይተው ሲመጡ አንቺ እንዳትረሺ ለቅመሽ ውጤቱን እንዳትረሺ ሐፍዘሽ ጠብቂን ብለዋታል ሴትዮ። ሄደው እዛ ሲመጡ ተምሩ ተለቅሟል። እንዴት አገኘሽው ሲሏት አልጨመር አልቀነሰ ረሱሉ عليه الصلاة والسلام የገመቱት ነው የወጣው አለች ይባላል። ስለዚህ ኸርስ ወይም ተኽሚን የሚባል ነገር ይሰራበታል። አንዳንድ መጽሐፎች አይሆንም የሚሉ እንኳን ቢኖሩ في الصحيحين ያለ ሐዲስ ስለሆነ ይቻላል ነው። ወደ ቂስማው እንገባለን። وقسم أرض خيبر على 36 سهما ረሱሉ عليه الصلاة والسلام أرض ኸይበርን ለ36 سهم ነው የከፈሉት ይላል። جمع كل سهم 100 سهم ከየ36ቱ ደግሞ አንዳንዱ سهم በ100 سهم አለው ውስጡ ይላል። فكانت 3600 سهم 36 ጊዜ 100 ስንት ይሆናል? 3000 600 3000 ስንት ሆነ? 600። طيب 3600 سهم። ይሄን ያደረጉበት እንግዲህ በቂ እንትን ስላላቸው فكان لرسول الله صلى الله عليه وسلم والمسلمين النصف من ذلك የ3600 ግማሽ ለረሱሉና እንግዲህ ኸይበር ላይ የተሳተፉት ሁደይቢያ ላይ የተሳተፉት ሰዎች ናቸው ብለናል። 1400 በሚለው ነው የሚያካፍለው። 1400። طيب وهو 1800 سهم የ3600 ግማሽ 1800። لرسول الله صلى الله عليه وسلم سهم كسهم أحد المسلمين የረሱሉ عليه الصلاة والسلام ድርሻ ልክ እንደ ተራ አንዳንድ ሙጃሂድ ድርሻ አላቸው አለ። وعزل النصف الآخر ግማሹን 1800ውን وهو 1800 سهم لنوائبه وما ينزل به من أمور المسلمين 1800 ዕጣ ለአደጋና ለሙስሊሞች ጉዳይ መጠባበቂያ አስቀመጡት ይላል። وإنما قسمت على 1800 سهم ግማሹ ማለት ነው። በ1800 እንድትካፈል የተደረገው لأنها كانت طعمة من الله لأهل الحديبية من شهد منهم ومن غاب وعدكم الله مغانم كثيرة تأخذونها فعجل لكم هذه وكف أيدي الناس። እንግዲህ ፈትሕ ላይ ሱረቱል ፈትሕ መርጅዓሁ من الحديبية ነው የወረደችው ብለናል። አህለል ሁደይቢያን ቃል ገብቷቸዋል፣ ገናኢም አላችሁ፣ አሁን ይህንን ቅርብ ሰጠዋችሁ እንጂ ገና መጋኒም ከቲር አላችሁ ብሎ እዛ ላይ ቃል ስለገባቸው ለነሱ ስለሆነ ጡዕማ ስለሆነ ነው በ1800 ሰህም ያደረጓት ይላል። طيب وكانوا 1400 1400 ነበሩ ይላል። وكان معهم 200 فرس ፈረሰኞች ከ1400 ስንት ነበሩ? 200 ፈረሰኛ። ሹግል አሸገላኒያ ሪያድያት ውስጥ እየገቡ ነው ሰውዬ ወደ ሂሳብ እያስገቡ። ولكل فرس سهمان አንድ ፈረስ ሁለት ዕጣ ነው ያለው፣ እባለቤቱ ጋር ሶስት ዕጣ። طيب فقسمت على 1800 سهم በ1800 ዕጣ። فصار للفارس ثلاثة أسهم وللراجل سهم واحد። ስለዚህ يا شباب باختصار አጠር ባለ መልኩ 3 ጊዜ 200 ስንት ይሆናል? 600 ይሆናል። ከ1800 ሰህም 600 ለፈረሰኞች፣ ለ200 ፈረሰኞች። ከ1400 200 ሲቀነስ ስንት ቀረ? እግረኞች ስንት ናቸው? 1200። ከዛም ከሰህሙም ስንት ቀርቷል? 1200 እያንዳንዱ ሰህም አገኙ። በዛ አይነት መልኩ የተከፋፈለው ለዚህ ነው ይላል። ወየዱሉ ይሄ ምንጭ ሲጠቁሙ ዛዱል መዓድ ሁለተኛ 137 እስከ 138 ገጽ በሁለት ገጽ ላይ ተከፋፍሎ ማለት ነው። እዛ ላይ ይገኛል ይሄ አሁን ያልነው ይላል። ወየዱሉ ዐላ ከስረቲ መጋኒም ኸይበር የኸይበር ምርኮ ገንዘብ በመብዛቱ ላይ ይጠቁማል ይላል። ማ ረዋሁ አልቡኻሪ አን ኢብኒ ዑመር ቡኻሪ ከእብኑ ዑመር ይዘው بسنده ማለት ነው የሚያወሩት። ቃለ አብዱላህ ብን ዑመር ረዲየላሁ ዐንሁማ እንዳሉ ማ ሸቢዕና ሐታ ፈተሕና ኸይበረ ተምር ያለፈልን ወይም ጠግበን አናውቅም ኸይበር እስከሚከፈት ድረስ ይላል። ስለዚህ እንግዲህ መጋኒሙ ወይም ገናኢሙ ብዙ መሆኑን ይሄ ይጠቁማል ነው ይመራል። ወማ ረዋሁ አን ዓኢሸተ አሁንም ቡኻሪ ከዓኢሻ የዘገቡት ቃለት ለማ ፉቲሐት ኸይበሩ ኸይበር ስትከፈት ይላሉ ኡሙል ሙእሚኒን ዓኢሻ ረዲየላሁ ዐንሃ ቁልና አልአነ ነሽበዑ ሚነ ተምር አሁን እንግዲህ ተምር አለፈልን ጠገብናል ነው የሚሉት። ይሄም ገናኢሙ ኸይበር ብዙ እንደሆነ አው መጋኒሙ ኸይበር እንግዲህ ገናኢም ካል የገኒማ ጀምዕ ነው የሚሆነው። ሸባ ሉጋም አንዳንድ ጊዜ ማወቅ ያስፈልጋል። መጋኒም ካል የመግነም ጀምዕ ነው የሚሆነው። መግነም በመጋኒም ይጀማል።
ገኒማ በገናይም ይጀማል። ولما رجع رسول الله صلى الله عليه وسلم إلى المدينة እንግዲህ ልብ በሉ፣ ወደ መዲና ረሱሉ عليه الصلاة والسلام ኸይበርን ፈትሕ አድርገው ሲመለሱ رد المهاجرون إلى الأنصار منائحهم التي كانوا منحوهم إياها من النخيل حين صار لديهم بخيبر مال ونخيل። ዒፋቸው የሰሃቦች ያሸባብ እንግዲህ ሙሃጅሮች ንብረት ሀገራቸውን ትተው ስለመጡ አንሷሮች መኒሃ ሰጥተዋቸው ነበር። የተምር መኒሃ፣ የተምር ስጦታ ባላታክልት ስለነበሩ እስካሁን ድረስ እየተጠቀሙ ነበረ ስለሚፈልጉ ማለት ነው። አሁን ኸይበር ላይ ድርሻ ኑሯቸው ሙሃጅሮች አትክልት ሲኖራቸው የአንሷሮችን ስጦታ መለሱ። እኛ አናረግም ይሄንን ያሸባብ ጨምር ነው እንደውም ማለት ሳዕድ ብኑ ረቢዕና አብዱራህማን ብኑ ዐውፍ እንዴት እንደተባባሉ አሳልፈናል። ያሸባብ ሚስቱን ሳይቀር እንግዲህ አኻ በይነሁማ ረሱሉላህ ሰለላሁ ዐለይሂ ወሰለም ወንድምህ ነው የአኺራ ወንድምህ ሲሉት እኔ أكثر الأنصار مالا وعندي امرأتان በጣም ባለሀብት ነኝ፣ አትክልቶችም ጥሩ አሉኝ፣ ምረጥና ደስ ያለህን አትክልት ውሰድ አለው። ሴትም ባለ ሁለት ሚስት ነኝ ነው የሚለው እና ደስ የምትልህ ነይና ይሄ እንግዲህ አሁን ያለው እንዳትል قبل فرض آية الحجاب ነው፣ አይሆንም። ደስ ያለችህ ነይና ንገረኝ፣ ጠቁመኝ፣ እፈታልሃለሁ። حتى إذا حلت تزوجتها ዒዳ የሚባል አለ ብለናል። ዒዳዋ ሲያልቅ ታገባታለህ ሲለው هل انتهز هذه الفرصة ዓፊፎች ነበሩ ሰሃቦች ያሸቡ بارك الله لك في مالك وأهلك ንብረትህንም አለመቀኝህም አላህ ይጨምርልሃል፣ ሚስቶችህንም እንደው አላህ ካለ አራትም አላህ ቢያደርግልህ ጥሩ ነው። بارك الله ማለት እንደዛ ነው። በረካ አላህ ያርግልህ ማለት ያሉትንም ያው እንግዲህ በረካ ያርጋቸው፣ ሌላም ሁለት ያምጡ ነው። دلني على السوق እኔ አገሩ እንግዳ ነኝ፣ ገበያችሁን ብቻ ንገረኛል። የት ነው ገበያችሁ ሲለው ሱቅ በኒ ቀይኑቃ ይታወቃል። እዛ ጠቆሙት። እንግዲህ መመላለስ ጀመረ ሰውየው። አላህ Subhanahu Wa Ta'ala በረካ ካረገልህ ያሸባ ማንም አይከላ አይጋርድም አያግድም። ጋያውን ሲያወሩ ድንጋይ እንኳን እንደዚህ ብፈነቅል እዛ መፈነቅለው ድንጋይ ስር ወርቅ ወይ ብር አገኛለሁ ብዬ እስከምጠረጥር ድረስ ይላሉ። የሪብሓቸው ብዛት እንግዲህ አስረ ሰሐባ እሳቸው ናቸው። ዑስማን ምናልባት ከተስተካከሏቸው እንጂ ይህን ቂሷ ያመጣ ነው ምንድነው? ወመን የስተዒፈ ዩዒፈሁ አላህ ወመን የስተግኒ ዩግኒህ አላህ። አንተ ዓፊፍ ከሆንክ አላህ Subhanahu Wa Ta'ala የምትጠበቅበት ንብረት ይሰጥሃል ቢላ ሸክ። ከተብቃቃህም አላህ እንድትብቃቃ ያደርግሃል። በራስህ ላይ የልመናና የክጀላ ባር ከከፈትክ ደግሞ ሳትብቃቃ ነው የምትሞተው። ስለዚህ ዒፋ ያስፈልጋል፣ እስቲግና ያስፈልጋል። ለዛሬው በዚህ እናቆምና የሚቀጥለው ደርስ ጃዕፈር ብኑ አቢ ጣሊብ እና አቡ ሙሳ አልአሽዓሪ ከሀበሻ ወደ መዲና ኸይበር ላይ ነው የገቡት ይላል። እንደርሳለን አድርገን አላሁ Subhanahu Wa Ta'ala አዕለም። ሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሐቢሂ አጅማዒን።